እኔ አላስብም። በላይ በኩል ያላየው እንዴት ታስባለህ? አሁን
በሞጣ፣ በመራዊ፣ በወልዲያ፣ በሸዋሮቢት
ይህ የአማራ ሕዝብ ወቅታዊ ጥያቄዎችም ከጊዜ ወደ ጊዜ እየተወሳሰቡ መምጣታቸው፣ አሁን ደግሞ በዘር ማጥፋት
በንጹሐን ላይ ተኩሰው ጉዳት ያደረሱ፣ ንጹሐንን የገደሉ፣
ደንብ መመሪያ የሚሰራው ምክር ቤት ግን አሁንም ይህንን ሲሰራ ላየ ነው።
የት መጠለል እንዳለባቸው እንኳ አስቸጋሪ ሁኔታ ውስጥ ሆነው በመኪና ባለስልጣናት እንደፈለጉ። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። ለዕለቱ ልዩ የውይይት ዝግጅት ነው ይዘንላችሁ የቀረብነው። በዝግጅታችን የአማራ ክልል ምክር ቤት ከመጪው ሰኞ ጀምሮ የሚያደርገውን ስብሰባ በተመለከተ የተያዙ አጀንዳዎችና ሊነሱ የሚገባቸውን የተለያዩ ነጥቦች እያነሳን ከአጠቃላይ የክልሉ ፖለቲካ ጋር በተገናኘ ውይይት እያደረግን በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር አብረናችሁ እንቆያለን። ዝግጅታችን እስከ ፍጻሜው እንድትከታተሉን በመጠየቅ በቀጥታ ወደ ዝግጅታችን ነው የምናልፈው። በለጠ፣ የዛሬ አጀንዳችን ቀደም ብዬ እንዳልኩት ልዩ የውይይት ዝግጅት ነው። የአማራ ክልል ምክር ቤት በመጪው ሰኞ ይጀምርና ለ4 ተከታታይ ቀናት ስብሰባ እንደሚያደርግ የወጣ መርሃ ግብር ያመለክታል። በመጀመሪያ የተያዙ ዋና ዋና አጀንዳ ተብሎ 7 አጀንዳዎች ቀርበዋል። እነሱ ላይ ያለውን እንደ መነሻ ላቅርብና ወደ አንተ መለሳለሁ። የክልሉ ምክር ቤት ከያዛቸው አጀንዳዎች መካከል የመጀመሪያው በርዕሰ መስተዳደሩ የሚቀርብ የ2014 በጀት ዓመት ሪፖርት ወይም የአፈጻጸም ሪፖርት እንደሚሆን ከአፈ ጉባኤው ጽሕፈት ቤት የወጣው መረጃ ያመለክታል። ሁለተኛ የኑሮ ውድነትን ስለማሻሻል ከአስፈጻሚ ተቋማት በእቅድ የተያዙ ተግባራት እንደዚሁ ይቀርባሉ። በሶስተኛ ደረጃ የክልሉ ጠቅላይ ፍርድ ቤት የ2014 የበጀት አፈጻጸም እንደዚሁ ይቀርባል። አራተኛ የቀድሞ ጥረት ኮርፖሬት ማለት ነው የአሁኑ ንጋት እንደዚሁ ሪፖርት ይቀርባል። በአምስተኛ የምክር ቤቱ የ2015 የቀጣዩ ዓመት በጀት ይጸድቃል። በስድስተኛ ደረጃ ልዩ ልዩ የማሻሻያ አዋጆችን እንደዚሁ ያጸድቃል። በሰባተኛ ደረጃ የተለያዩ ሹመቶችን እንደዚሁ አቅርቦ ያጸድቃሉ ተብሎ ይጠበቃልና እነዚህ ናቸው 7 አጀንዳዎች ናቸው የተያዙት። ከነዚህ አጀንዳዎች መካከል በለጠ መያዝ የነበረበት በጉባኤው አሁን ካነሳኋቸው በምክር ቤቱ ጥሩ ነው ሌላ ውይይት ይገባዋል የምንለው ሊኖር ይችላል። ግን ደግሞ ሊያዙ የሚገባም ይኖራሉ። ቀደም ብሎ ውይይት ማድረጉም ለዚህ ጠቀሜታ ሊኖረው ይችላል። እንዴት አያቸው አጀንዳዎችን አጠቃላይ አሁን ካቀረቧቸው 7 አጀንዳዎች በመነሳት?
መልካም በላይ አጀንዳዎቹ አዲስ የተለየ ነገር የለውም። በዋናነት እንግዲህ አሁን ካለው ወቅታዊ ሁኔታ አንጻር መካተት የነበረባቸው ነገሮች አልተካተቱም። ምናልባት የአዋጆች መሻሻል የሚሻሻሉ አዋጆች ይኖራሉ ከሚለው ባሻገር አዲስ አዋጅም የሚጠበቅ ስላልሆነ እንግዲህ የሚጠበቁት ዋና ዋና ጉዳዮችና አሁን ካለው ወቅታዊ ፖለቲካ ሁኔታ አንጻር የህዝብ ጥያቄ የሆኑ ጉዳዮች አልተካተቱም ወይም ደግሞ ምክር ቤቱ አያቸውም ብሎ መናገር ይቻላል እና እነዚህ ያው የተለመደ ነው። የእቅድ አፈጻጸም አስፈጻሚ አካሉ ምክር ቤቱ ይቀርብለታል። እነዚህን ነገሮች ያለው እንጂ ምክር ቤቱ አዲስ የህዝቡን የፖለቲካ ጥያቄዎች፣ ሌሎች ተዛማጅ የደህንነትና አሁንም ያለውን ጦርነት ሊቀለብስ የሚችልና የህዝብን ጥያቄ የመለሱ ጉዳዮችን ይዟል ለማለት አይቻልም። እንግዲህ በዋናነት ከዚህ መካከል ይጠበቅ የነበረው በላይ ትላንትና የክልሉ ርዕሰ መስተዳደር ደሴ ተገኝተው ከህዝብ ጋር በነበራቸው ውይይት የወልቃይትና የራያ ጉዳይ የክልሉ መንግስት የሚደራደርባቸው ጉዳዮች አይደሉም ሲሉ ተደምጠዋል። እነዚህ ጉዳዮች የክልሉ ምክር ቤት እነዚህን አካባቢዎች የራሳቸው ምክር ቤት ከማቋቋም በክልል ምክር ቤት እውቅና ከመስጠትና በተለይ ደግሞ በብድር ወይ ደግሞ በድጎማ ከሌሎቹ አካባቢዎች እየተውጣጣ ያለውን የበጀታቸውን ጉዳይ በእንጥልጥል እስከ መቼ ያየዋል? ክልሉ የራሱን ከዚህ አንጻር የራሱን አቋም አስቀምጦ የፌዴሬሽን ምክር ቤትን መነሻ ሀሳብ፣ የክልሉ ደግሞ ለሚደረገው ህዝባዊ ውሳኔ ቢያንስ የራሱን እውቅና ሰጥቶ ይንቀሳቀስ ነበር ወይ የሚለውን ጥያቄ ስትመለከተው አሁንም ያ ከባለፈው አንድ ዓመት በፊት የሄደው ምክር ቤትም ይህም አዲሱ ምክር ቤትም ጉዳዩን በእንጥልጥል የያዘው ወይ ደግሞ ትኩረት ያልሰጠው ጉዳይ ነው። ከአሁን በፊት የክልሉ ርዕሰ መስተዳድር የነበሩት አቶ አገኘሁ ተሻገር የወልቃይት እና የራያ ጉዳይ ፋይሉ ተዘግቷል ብለው ሲናገሩ በአሮጌው ምክር ቤት ወይ ደግሞ የአገልግሎት ዘመኑን በጨረሰው ምክር ቤት ውስጥ አንድም ይህን ጉዳይ የሚመለከት ነገር ሳይሰራ ተሰናብቷል። አሁንም ይሄ አዲሱ ምክር ቤት ማለት ነው ይህንን ጉዳይ ሳይመለከተው አሁንም በዚህ ዓመቱን እንግዲህ ሊያጠናቅቅ ነው። አሁን ክልሉ እና የክልሉ ርዕሰ መስተዳድሮች ወይም አስፈጻሚዎቹ እየተናገሩት ያሉት የህግ አሰራራቸው ላይ እንኳ ይሄ ጉዳይ እንዲታይ ሳይሆን መሆኑን ነው እየተገነዘብን ያለ ነው።
ጥሩ በለጠ፣ አመሰግናለሁ። ከዚህ ቀደም እንግዲህ የአማራ ክልል ምክር ቤት በተሰበሰበበት ወቅት በጣም ብዙ ተመልካቾች እንደሚያስታውሱት የአቶ ዮሐንስ ቧያለው ያቀረቡት የምክር ቤት አባል ናቸው። ያቀረቡት ጥያቄ ብዙዎችን ያነጋግር ነበር። እኛም እንደዚህ ውይይት አድርገንበት ነበረ። በዋናነት ካነሷቸው መካከል በአማራ ሕዝብ ላይ መዋቅራዊ የሆነ በደል ሲደርስ ቆይቷል። አሁንም ያ መቀጠሉ እንደሚያሳስባቸው የጠቀሱበትና ይህንን ለመቀልበስ ደግሞ አዲስ እንቅስቃሴ አለማድረጉ ይህ ምክር ቤት ተጠያቂ ነው፣ እንደው በዚህ እንደ ድክመት የሚያነሱበት ነበር እና አሁንም ከቀረቡ አጀንዳዎች የምንረዳው በተለያዩ አካባቢዎች በአማራ ላይ እየደረሰ ያለውን ዘር ተኮር ጭፍጨፋ በተመለከተ ምናልባት በሪፖርት ደረጃ ከሚቀርበው ልንሰማ የምንችለው ነገር ሊኖር ይችላል። ግን እሱ ያለፈውን ሊያሳይ የሚችል ነው። በእቅድ ደረጃ ይህንን ለመቀልበስ ምን ተይዟል የሚለውም እንደዚሁ ከአጀንዳዎቹ መካከል ስናይ የምክር ቤቱ አብይ አጀንዳ አለመሆኑን የሚያመለክት ነው። በሌላ በኩልም አሁን ካልከው አንጻር ሲንከባለሉ የቆዩ የህዝብ ጥያቄዎች በተለይ የማንነትና የወሰን ጉዳዮች እስካሁንም በክልሉ ምክር ቤት ደረጃ እንኳን ሊወሰኑ ሊሰሩ የሚገባቸው ስራዎች አለመሰራታቸውን ከዚህ በፊትም ስናነሳ ነበር ደጋግመን። ይህ አዲሱ ምክር ቤት ምን ይጠበቃል ከአዲሱ ምክር ቤት የሚለውንም ከዚህ በፊት ማንሳታችን አስታውሳለሁ። ከዚሁም አንጻር እንደዚሁ የተያዘ ነገር ስለመኖሩ አያመለክትም። በእነዚህ ሰባት አጀንዳዎች ምናልባት በልዩ አጀንዳ ከምክር ቤቱም አባላት እንደዚሁ ይሄ አጀንዳ ሊያዝልን ይገባል ብለው ለውይይት የሚቀርብ ነገር ካለ የምናየው ነው የሚሆነው። ግን ይሄ በትናንት ነው ከትናንት ወዲያ የኦሮሚያ ክልል ምክር ቤት ወይም ጨፌ ሲሰበሰብ አቶ ታዬ ደንደአ አዲስ አጀንዳ ከምክር ቤቱ እንዲያዝና እንዲወያዩ ሲጠይቁ እንግዲህ ታፍኛለሁ ነው የሚሉት እና በአዲስ ከተያዙ አጀንዳዎች ውጭ ከምክር ቤት አባላት ተነስቶ አጀንዳ ይዞ በዛ ጉዳይ ላይ መወያየት የተለመደ ነገር አይደለም። ግን እንግዲህ የተለመደውን የመተላለፍና አዲስ አጀንዳ ይዞ የመወያየት ነገር ከአማራ ክልል ምክር ቤት መጠበቅ ይቻላል ወይ? ምናልባት ከምክር ቤት አባላት ምን እንጠብቅ የሚለውንም አብረን ብናየው ጥሩ ነው። በለጠ፣ ይህ እንግዲህ በምክር ቤቱ በኩል የተያዙ አጀንዳዎች ናቸው። ነገር ግን አዲስ አጀንዳዎችን የምክር ቤት አባላት ራሱ ማስያዝ እና በዛ አጀንዳ ላይ መወያየት ቢኖርባቸው አንድም እነዚህ አጀንዳዎች መያዝ አለባቸው ሲባል ጥቆማ መስጠትም ሊቻል ይችላል። ከዛ ውጭ ግን ምክር ቤት አባላቱ ምን ይጠበቅባቸዋል? ለምሳሌ ከዚህ በፊት ቅሬታ ያነሱት የምክር ቤት አባላት ቅድም በስም የጠቀስናቸውን ጨምሮ የአማራ ብሔራዊ ንቅናቄ አባላትም ያሉበት ምክር ቤት ነው። ከብልጽግና ውጭ አባል ሳይሆኑም በምሁራን ደረጃ የብልጽግናን ስም ወስደው እንዲወዳደሩ ተደርገው ልክ እነ ዶክተር ሲሳይ በአዲስ አበባ ምክር ቤት እንደተወከሉት በዛ ምክር ቤትም ሌሎችም አሉ፣ በአካዳሚ ብዙ የገፉ የህዝቡን ጥያቄ ይረዳሉ ተብሎ የሚጠበቁ፣ ከእነሱ ምን ይጠበቃል?
አዎ ጥሩ በላይ ወደ እነሱ ከነሱ በፊት መምጣት እንደው ለንጽጽር እንዲሆን ደቡብ ኢትዮጵያ አካባቢ ያለውን ጥያቄ አሁን የደቡብ ክልል ምክር ቤት ሲሰበሰብ ጥያቄውን እንዴት እንደሚያዩት ርዕሰ መስተዳድሩ ፍንጭ ሰጥተዋል። አቶ ርስቱ ይርዳው ደቡብ ኢትዮጵያ አካባቢ አሁን የክልልነትና የራስ አስተዳደር ጥያቄዎች በስፋት እየቀረቡ ነው። የዞን የነበሩ ክልል የሚሆን የተለያየ ጥያቄዎች፣ ልዩ ወረዳዎች፣ እነዚህ ጥያቄዎች አሁን ምላሽ እየሰጠን ነው ብለዋል። አሁን ቅድም በመነሻችን እንዳልከው የአማራ ክልል ምክር ቤት ደግሞ በሚችለው ደረጃ ማለት በፌዴሬሽን ምክር ቤት ተዋረድ ያለውን ውሳኔና እንደዚህ አይነት የማንነት ጥያቄዎች በየት በኩል የመጨረሻ ውሳኔያቸውን ያገኛሉ የሚለውን እኛ ያው አተነው አይደለም። ግን የክልሉ ምክር ቤት እንደ ክልል ምክር ቤት የሚወጣውን ወይ ደግሞ አቅጣጫ ከመስጠት ወይ ደግሞ አጀንዳ ከመያዝ ወይ ደግሞ ውሳኔ ከመወሰን አንጻር የራሱን ሚና ይወጣል የሚለውን ነገር ከደቡብ ክልል ጋር ስታነጻጽረው እንኳ በተያዙት አጀንዳዎች ልክ በሚታየው ልክ አሁንም ትኩረት አልተሰጠውም። አሁንም እንደ ባለፈው ምክር ቤት ይሄኛው ምክር ቤትም እንዲህ እያለ የእድሜ ዘመኑን ጨርስ ነው ይመስልና ከዚህኛው ምክር ቤት በላይ የምታስታውስ ከሆነ እንግዲህ ምን ይጠበቃል ሲባል በተለይ በአባላት ደረጃ ከወትሮ የተለየ የትምህርት ዝግጅትም ይህ የአማራ ሕዝብ ወቅታዊ ጥያቄዎችም ከጊዜ ወደ ጊዜ እየተወሳሰቡ መምጣታቸው አሁን ደግሞ በዘር ማጥፋት ሰቆቃ ውስጥ መሆኑ ግምት ውስጥ በማስገባት የምክር ቤት አባላቶቹ በተለይ የዩኒቨርሲቲ አስተማሪዎች ችግሩን በደንብ ይረዳሉ፣ ችግሩን በደንብ የሚተነትኑ ሰዎች ናቸው የገቡት ሲባል የተሻለ መፍትሄ ይጠበቃል ተብሎ ነበር። አሁን ግን ባለፈውም ከነባሮቹ ከብአዴን ጀምሮ እና ከኢህዴን ጀምሮ ከመጡት አባላት ውጭ እነሱ ላይ ብዙ ንጸባረቅ አላየንም። ይሄ በዚህኛው ምክር ቤት የተደገመ ነው። በላይ በተወካዮች ምክር ቤት ውስጥ ብዙ የዩኒቨርሲቲ መምህራንን አማራ ምሁራን መማክርትም በዛ በኩል ብልጽግና ወክሎ የገቡ የተባሉ ሰዎችም እዚህ ምክር ቤቱ ላይም ይህን ጥያቄ ሲያነሱ ለሕዝባቸው ጥያቄ ውግንና ሲሰጡ አይታይም። አንድ እጅ እንደዚህ ነው የሚታየው። በአመዛኙ የአብን አባላት ናቸው። እንግዲህ በቁጥር በጣም ጥቂት ቢሆኑም እነሱ ናቸው ምክር ቤቱ ላይ ሲታዩ እንጂ ሌሎቹ እንደውም በነባሩ አሰራር ሲሄዱ እነዚህኞቹ በሚያነሷቸው ጥያቄዎች ላይ እንኳ ቢያንስ የጋራ concern እንኳ ሳይኖራቸው አንዳንዶቹ እንደው የምክር ቤቱን ነገር እንትን ለማለት ሳይል ከጠቅላይ ሚኒስትሩ ጎን በሙሉ በሙሉ ለሱ ምላሾች አጃቢ ሆኖ የምንመለከታቸው እና የህዝቡን ጥያቄ ይሄኛው ምክር ቤት አሁን በመጣበት በአንድ ዓመት ጉዞ የተነሱትን ጥያቄዎች በመደገፍ እንኳ ያሳየው ነገር እዛም እየተደገመ ነው። ባለፈው በነበረው የ6 ወር የስራ አፈጻጸም ላይ አቶ ዮሐንስ ቧያለው ያነሷቸው ጥያቄዎች አሉ። ምክር ቤቱ እንዲገነዘባቸው የሚፈለጉ ጉዳዮች አሉ። አስፈጻሚ አካሉን ዕለታዊ ቁጥጥር ከማድረግ ያለፈ ግን በመሰረታዊነት የህዝቡን ጥያቄ ሊመልሱ የሚችሉ ህግ፣ አዋጅ፣ ደንብ፣ መመሪያ የሚሰራው ምክር ቤት ግን አሁንም ይህንን ሲሰራ ላየነውም በላይ እና ብዙ ይጠበቅባቸው ነበረ። በተለይ ለእነዚህ ነገሮች ህግ በመስራት ምክር ቤቱ ህግ ይሰራል፣ ህግ ያወጣል። ይህንን በማውጣት በኩል ብዙ የሚጠበቁ ነገሮች ነበሩ። ግን የአንድ ዓመት ያየነው ጉዞ ይህንን ነው የሚያመላክተው። የነገውም ቢሆን እንግዲህ በተያያዙት አጀንዳዎች ውስጥ በትይዩ ይነሳሉ የሚባሉ ነገሮች እንዳሉ ነው። ግን እንዳየው የዘር ማጥፋት እየተፈጸመበት በሰኔ ወር ብቻ እንኳ በሁለት ተከታታይ ጭፍጨፋዎች ያለቀውን ህዝብ ግምት ውስጥ ያስገቡ ነገሮች እንኳ እዚህ ላይ እንዳቋም ወይ ደግሞ በአጀንዳነት ይያዛሉ ብለን ስንጠብቅ እነሱም አልተያዙም። ልክ የወልቃይት የራያ ከነዛ ጉዳዮች አንጻር ይሄ ጉዳይ ፖለቲካ
ምናልባት የበጀቱ ጉዳይ አለ። በአምስተኛ የተያዘው የምክር ቤቱ የ2015 የክልሉ በጀትን ማጽደቅ የሚል እዚህ የበጀት ዝርዝር ላይ ወልቃይት ጠገዴ ሰቲት ሁመራ ዞንን ልንመለከት እንችላለን።
እኔ አላስብም። በላይ በኩል ያላየው እንዴት ታስባለህ? አሁን የወልቃይትን በጀት አሁን እኮ የተቀበሉት እስካሁን ድረስ ያለውን የድልድልና የፌዴሬሽን ምክር ቤት የሚሰራውን የመደበኛ የበጀት ምደባ ስርዓት ነው። እሱም የሚሆን ከሆነ ደግሞ ተግባራዊ የሚደረገው ከሱ ውስጥ ወልቃይት እንድታገኘው ትችላለህ።
የድጎማ በጀቱ ለክልሎች የሚሰጠው ከፌዴራል መንግስቱ አለ። የክልሎች ገቢ ደግሞ ምናልባት እንግዲህ እኔ አሁን politically ካየኸው የፖለቲካ ውሳኔ ስለሚቀድም የፖለቲካ ውሳኔውን አዝማሚያውን አይቶም ስለሆነ ሌላው ያንን ሊከተል የሚችለው ከፖለቲካ ውሳኔ አንጻር ያልወሰኑት ነገር እንዳለ ግልጽ ነው። ግን ወልቃይት እንደምን ይቀጥላል ከዚህ በኋላ? አሁን እስካሁን እንዲያው ግልጽ ለማድረግ ደጋግመን ያልነውም ቢሆን ከየወረዳው እየተወጣጣ ነው እንግዲህ ወልቃይት ትንሽም ቢሆን ድጎማ እያገኘ የቆየው። የጤና ተቋማት መስራት አለባቸው፣ ትምህርት ቤቶች መስራት አለባቸው፣ ብዙ የአስተዳደር ጉዳዮች መንቀሳቀስ አለባቸው። የዳኝነት አካሉ ሌላውም መንግስት መንግስትን ሊያስብል የሚችል ነገር ትንሽም ቢሆን ሽታው ሊኖር ይገባል። አሁን ባለው ሁኔታ ደረቅ ነው፣ ምንም ነገር የለውም። እንግዲህ እኛ በአካል ወልቃይት በሄድንም ጊዜ ይህንኑ ባለሙያዎች ሳይቀር ያነሱ ነበረ። ስለዚህ እንደምን ይንቀሳቀሳል ታዲያ የሚለው ነው አሁን ጥያቄው። የማይበጀት ከሆነ አሁንም ወረዳዎች እየተጎዱ ይቀጥላሉ ወይስ የሚለው ነው። ከሱም አንጻር ነው ይህንን ያነሳው።
አዎ እንግዲህ የኛውን ያው ፖለቲካዊ ነገሩ ይታይ ከተባለ በላይ ያው ለድርድር ቀርበናል። ያው ድርድርና በድርድሩ መሰረት ወይ ደግሞ የህዝብ ውሳኔ ወይ ደግሞ የፌዴሬሽን ምክር ቤት ውሳኔን ጠብቀን ከዛ በኋላ በሚወሰነው ልክ የራሱን በጀት ከትግራይ ያመጣል የሚል የፖለቲካ መገፋት ያለ ይመስለኛል። ይህንን ነው እያየንም ያለ ነው። በላይ ከበጀቱ አንጻር እንግዲህ ሆን ተብሎ የሚሰሩ ነገሮች አሉ። በተለይ የፌዴራል መንግስቱ በትግራይ ክልል ያለውን በጀቱን ወደ አማራ ክልል በወረዳ ደረጃ እንኳ ዙሮ ወይ ደግሞ ፌዴራል መንግስቱ በሚያስተዳድርበት ሁኔታ እነዛ ሙከራዎች እንኳ እንዲቆሙ የተደረገበት መንገድ ስትመለከት አንዱ የክልሉ አቋም ይዞ የወልቃይት የሚገባውን በጀት ያግኝ ብሎ ተከራክሮ በዛ ልክ ፖለቲካዊ አቋም ከመያዝ ይልቅ ዝም ብሎ ከአንድ ወረዳ ከተለያየ የድጎማ በጀት ከተለያዩ የበጀት ኮዶች እያነሱ አካባቢው ላይ ያውም ደግሞ እንግዲህ ባለፈው እንዳልነው ጤና ጣቢያዎች ስራ ቆመዋል። የሕክምና የተማሪዎች በአመቱ አጋማሽ ነው ብዙ ትምህርት ቤቶች የተዘጉት በላይ እና እንደዚህ አይነት ነገር ነው ያለው።
ሌላ አብሮ የሚታይም ነገር እኮ አለ። በላይ አካባቢው ላይ ምርጫ አልተደረገም። ምናልባት በትግራይ የተደረገው ምርጫና ለትግራይ ምክር ቤት የተደረገው ምርጫ እሱ አብሮ የሚሄድ ከሆነ ይሄኛው ምክር ቤት ይህንን የሚመለከትም አዲስ ውሳኔ ይዞ ሊመጣ የሚችልበት እና የምክር ቤት ውክልናውን በዚህ በአማራ ክልል ምክር ቤት አብሮ የሚታይበት፣ የምክር ቤቱ የወንበር ቁጥር ይጨምራል፣ የውክልና ቁጥር ይጨምራል፣ የዞን አዲስ የወረዳ ምክር ቤቶች እነዚህ ነገሮች ሁሉ አብረህ ስታያቸው ይሄ ምክር ቤት ነው እነዚህ ነገሮች ሊሰራቸው የሚችለው። እና በፌዴራል መንግስት ደረጃ በድርድሩ ወይ ደግሞ በፖለቲካ ውሳኔ የሚወሰነው ነገር ካላለቀ በስተቀረ እነዚህን የምክር ቤቱ የታችኛው ምክር ቤት ሊሰራቸው የሚችላቸውን ስራዎች እየሰራ አይደለም። እሱን ነው እያየን ያለ ነው። እና በጀቱንም ቢሆን እንግዲህ ወልቃይትን በፓርቲ ደረጃ ብልጽግና እያስተዳደረው ነው። ግን አሁን ወልቃይትንም እየጠቀሙት አይደለም፣ ሌላውንም አካባቢ እየጠቀሙት አይደለም። ለወትሮ የበጀት ችግር ያለበት ክልል ነው ክልሉ። ለወትሮ በቆጠራም በስታቲስቲክስም በተሰራ አሻጥር አሁን በህይወት ያሉ ብዙ ሰዎች ያለ በጀት ወይ ያለ መሰረታዊ አገልግሎት የሚኖሩ ሰዎች አሉ። ከነዛ ላይም ተቀንሶ እንግዲህ አንድ ዞን በድጎማ በጀት ማስተዳደር ክልሉ በሌለው ጎን ሌሎቹንም እየጎዳቸው ነው። ድሮ የፌዴራል መንግስቱ የጎዳው ከዛ ላይ ደግሞ ተነስቶ ያ ሆኖ ስለዚህ በዚህ ሁኔታ ይቀጥል ከተባለ ሌላውን አካባቢ አብሮ መጉዳት ነው የሚሆነው ነገር። የመጨረሻውን ፖለቲካዊ ውሳኔ እንዲወሰን ይሄ ምክር ቤትም የራሱን አቅጣጫ በራሱ አቅም ልክ ቅድም እንዳልነው የህግ ጉዳዮች አሉ፣ አንዳንድ የህግ ጉዳዮች አሉ። የፌዴሬሽን ምክር ቤት ነው የሚመለከተው ጉዳይ፣ የህገ መንግስት ጉዳይ አለ። እነዚህ ከባሻገር ግን የክልሉ ምክር ቤት የራሱን የሚያደርገውን አድርጎ በጀቱንም የራሱ የወልቃይት በጀት እኮ አለ። አሁን ለ2 ዓመት ሁሉ dormant ነው የተቀመጠው። የራሱን በጀት እንዲያመጣ እንደውም በዛ ውስጥ ክልሉ በሰው ኃይልም በአስተዳደርም በሌሎች በሌሎች ገቢ የሚያገኝበትን፣ የሰው ኃይል ስምሪቱ የሚጨምርበትን፣ አዳዲስ የስራ ፈጠራዎች የሚጨምርበትን ነገር መፍጠር አለበት እንጂ ካለው በጣም ከተቸገረው ክልል ዞንና ወረዳ በጀቶች ላይ አንስቶ ወደዚህ መስጠቱ ነው እስከ መቼም ድረስ ሊያዛልቅ የሚችልም አይደለም።
ጥሩ በለጠ፣ የጸጥታ ጉዳዮችን የክልሉ የውስጥ የጸጥታ ጉዳይም ከክልሉ ውጭ ባሉ አካባቢዎች የሚከሰት ግን ደግሞ ተዛማጅ የሆኑ የጸጥታ ጉዳዮች አሉ። በተለይ ኦሮሚያ ክልል አጎራባች አካባቢዎች፣ በቤኒሻንጉል እንደዚሁም ደግሞ በዓለም አቀፍ ድንበርም ስናየው በሱዳን በኩልም ምንም እንኳ የፌዴራል መንግስቱ የሉዓላዊ ግዛት ጉዳይ ቢሆንም በቀጥታ ደግሞ የሚነካው ስለሆነ እነሱንም አያይዘን እናንሳቸው። በዋግኽምራም በሌሎችም አካባቢዎች የህወሓት ጉዳይም አለ። ከአጀንዳዎቹ መካከል የጸጥታ ጉዳይ ብቻውን ቆሞ የታየ አይደለም። ከሱም አንጻር እንዲሁም ደግሞ በውስጥ ደግሞ የህግ ማስከበር እየተባለ አሁን ረዥም ጊዜ የሆነው ወደ 2 ወር ገደማ የሆነ ይመስለኛል የሆነው የህግ ማስከበር ዘመቻ ብዙ ቅሬታዎችም የሚነሱበት ነው። በአንዳንድ በኩል ደግሞ መሆን ነበረበት፣ ስለዚህ መሆን ያለበት ነገር ነው እየሆነ ያለው፣ ህግ መከበር አለበት የሚል። ከዚህ አንጻር የክልሉ ምክር ቤት የሚጠበቅበት ነገር ምንድን ነው? በአጀንዳ ደረጃስ መያዝ አልነበረበትም ወይ? በተለይ ከሌሎች አካባቢዎች ጋር ከሚዛመቱ የጸጥታ ጉዳዮች አንጻር።
አዎ፣ እንግዲህ የጸጥታ ጉዳዩን በሁለት መንገድ ከፍሎ ማየት ነው የሚሻለው። በላይ አንዱ በሁለት ክልሎች መካከል የታጣቂዎች መስፋፋት ሲኖር ሁለቱ ክልሎች እርስ በርስ ምን ያደርጋሉ? የፌዴራል መንግስቱ ደግሞ በሁለቱም አካባቢዎች ደግሞ ወይ ደግሞ በሀገሪቱ በሙሉ አካባቢ የሚንቀሳቀስ የጸጥታ ኃይል የማሰማራት አቅም ያለው የፌዴራል መንግስቱ ምንድን ነው ሚናው የሚለውን ነገር ለይቶ ማየት የተሻለ ነው የሚሆነው። እና በተለይ የክልል ውስጥ ያሉትን እንቅስቃሴዎች በተለይ ጸጥታ ችግሮች መቆጣጠር የክልሉ ነው። በዚህ ልክ ነው እንግዲህ ምናልባት አብሮ የዚህ ሪፖርት ሊቀርብ ይችላል ብሎ መውሰድ ይቻላል። በላይ ግን ከዚህ አንጻርም እንግዲህ ክልሉ ይታይ ከተባለ በክልል ውስጥ የሚንቀሳቀሱ ታጣቂዎችን በተለይ በከሚሴ እና አካባቢው ያለውን ሁኔታ ስንመለከተው ያው ለረጅም ጊዜ የቆየ ጉዳይ ነው እና በዛም በኩል ገፍቶ እየሄደበት አይደለም። ከሌሎች ክልሎች ጋርም በቅንጅት በመስራት በኩል እና ያሉትንም ወደዛ ተዛማጅ የሆኑትንም የጸጥታ ችግሮች በመቅረፍ በኩል ያለውንም ውስንነት እያየነው ነው የሚሆነው። እንግዲህ በዋናነት የጸጥታ ችግር ብለው እነሱ እየገመገሙት ያሉት በክልል ውስጥ ያለው ነው። በክልል ውስጥ ያለው ነው። ከመሳሪያ ምዝገባ ጋር፣ ከመሳሪያ ደንብ መተላለፍ ጋር እነዚህን ጉዳዮች ነው እንጂ እነዚህኞቹን ጉዳዮችን እጅ ሰጥተው የፌዴራል መንግስቱ ይጠብቃል። ከህወሓት አንጻር ያለውን የጸጥታ ስጋት የፌዴራል መንግስቱ ጋር በጥምረት የምንሰራው ነው።
በኦሮሚያ ክልል ውስጥ ያሉ ታጣቂዎች ወደ ክልሉ እየተዛመቱ፣ በቤንሻንጉል ያሉትም እነዚህ ከሱዳንም እየተነሱ ያሉትም እነዚህ የሚያደርሱትን ጉዳት ደግሞ ከፌዴራል መንግስቱ ጋር የምንሰራው ነው በሚል ግፊት ነው ያስቀመጡት። ግን ሙሉ በሙሉ እነሱ መስራት በሚችለው፣ ክልሉ መስራት በሚችለው ልክ ግን ያለውን በኦሮሞ ብሔረሰብ ዞን በአማራ ክልል ባለው ውስጥ ያለውን ስንመለከት ግን እሱም ጉዳይ እንግዲህ የምናየው ነው። አሁንም ስጋት ነው። ታጣቂዎች ስልጠና እየወሰዱ ነው። እንደውም ከሰሜን ሸዋ ወደ ደቡብ ወሎ መስፋፋት እያደረጉ ነው። ለዚህ ጉዳይም እንግዲህ ምናልባት አስፈጻሚው ይህንን የጸጥታ ሁኔታ በመከላከል በኩል የሰራውን ስራ ለምክር ቤቱ ማቅረቡ አይቀርም ብለን እንገምታለን። ያው የተያዘም ስለሆነ እሱ ከአንዱ አፈጻጸም በተለይ ርዕሰ መስተዳድሩ ከሚያቀርቧቸው እቅድ ክንውኖች መካከል አንዱ ነው ሊሆን የሚችለው እና በእሱ ላይ አብሮ የሚታይ ነው የሚሆነው። ግን strategic የሆነ ጉዳይ በመስራት ግን አሁንም ምክር ቤቱ የሚጠበቅበት ጉዳይ አለ ማለት ነው። በላይ
ጥሩ፣ አመሰግናለሁ በለጠ። ያው በዝርዝር ጉዳዮች የሚነሱ ይኖራሉ። እንዲሁ በአጀንዳ ደረጃ ከፍሎ የመያዝ ያለመያዝ ጉዳይ እንጂ የድርድር ጉዳይም ክልሉን ከሚመለከቱ ጉዳዮች መካከል አንዱ ነው። ያው በቀጥታ በተደጋጋሚ እንዳልነው በቀጥታ የጦርነቱ ተሳታፊ ስለነበረ በክልል ደረጃ የጦርነቱ ክተት አውጆ የተሳተፈ ክልል ስለሆነ በፌዴራል መንግስቱ በሚደረግ ድርድር ብቻ ጥቅም ይከበራል ብሎ የማያስቡ ብዙ አካላት የሉም ማለት አይቻልም። ከዛ አንጻርም እንግዲህ ሊነሳ የሚችል አንድ መነጋገሪያ ጉዳይ ሊሆን ይችላል። ሌላኛው የህግ ማስከበር ዘመቻው ሲከናወን የነበሩ ችግሮችም በራሱ ንጹሐንንም ዋጋ ያስከፈሉ የህግ ማስከበር ዘመቻው ላይ እነዚህም ጉዳዮች ከተጠያቂነትም አንጻር መነሳትም አለባቸው፣ ለውይይት መቅረብ አለባቸው። በተለይ በሞጣ፣ በመራዊ፣ በወልዲያ፣ በሸዋሮቢት የተከሰቱ የንጹሐን ዜጎች ግድያ በጣም ተጠያቂነት መስፈንም ያለበት ሊነጋገርም ሊያነጋግርም የሚችል ነው። እንግዲህ ብዙዎች ስለሆኑ የተገደሉት ሸዋሮቢት በፌዴራል ጠቅላይ ማነው በፌዴራል ምክር ቤቱ ሳይቀር የተከበሩ አቶ ሙሉቀን አሰፋ ጥያቄውን ሁሉ ለጠቅላይ ሚኒስትሩ አቅርበው ነበር። እንዲሁም ሰላማዊ ሰልፍ ከመከልከል ጋር በተገናኘና ከንጹሐን ግድያ ጋር በተገናኘ የሞጣ 11 ያህል ሰዎች የተገደሉበት ነው። የወልዲያ ብዙዎች የተገደሉበት ነው። የመራዊም እንደዚሁ፣ ሌሎች አካባቢዎችም
ወደ ሰሜን ጎንደር ብዙ ቦታ እንደዚህ አይነት
የተገደሉ አሉ። የማክሰኝትም እንደዚሁ በሆቴል ላይ የተፈጸመውን እናስታውሳለን። እና እነዚህ ሁኔታዎች እንደዚሁ በዝርዝር መታየት ያለባቸው፣ የጸጥታ አካላትም ቢሆን በእንደዚህ አይነት ሁኔታ በንጹሐን ላይ ተኩሰው ጉዳት ያደረሱ፣ ንጹሐንን የገደሉም እንደዚሁ መጠየቅ አለባቸው። ከዚህ ጋር በተገናኘ ዘርዘር ያለ ሪፖርት ይቀርባል ተብሎ ይጠበቃል። ካልቀረበም የምክር ቤት አባላት በጉዳዩ ላይ ውይይት እንደሚያነሱ ነው እኔ የምጠብቀው። በተለይ በተለይ ግን የመጨረሻ ከዚህ በፊትም በተደጋጋሚ እየተባለ ማስቆም ያልተቻለው የንጹሐን ጭፍጨፋን በተመለከተ እንዲያው ለመፍትሄው ውይይት ማድረግ አለበት ብዬ አስባለሁ። ይሄ ምክር ቤት ሁልጊዜ ችግሮች ሲከሰቱ ያንን ችግር ደግሞ በመንገር ሳይሆን በቀጣይ ሌሎች ተመሳሳይ ድርጊቶች እንዳይፈጸሙ ምን መደረግ አለበት፣ የፌዴራል መንግስቱስ ሚናው ምንድን ነው? ሌሎች ክልሎች ጭፍጨፋ የሚፈጸምባቸው አካባቢዎች ክልሎች ምንድን ነው ኃላፊነታቸው? ይህ ሲሆን በክልሉ ያለው መንግስትና አካባቢው ላይ ያለው አደረጃጀት ምን ሚና ሊኖረው ይችላል የሚለውን ሁሉ በዝርዝር ያልተቀመጠ ነገር ስለሆነ፣ ምናልባት ሚና አልባ የተዘበራረቀ ስለሆነ ዜጎችም ለማን አቤት እንደሚሉ እየተቸገሩ ነው፣ እያየን ነው። የተፈናቀሉት እንኳ ከአንድ ከተማ ወደ አንድ ከተማ በሚያሳዝን ሁኔታ ሲጉላሉ ነው የሚታየው። የት መጠለል እንዳለባቸው እንኳ አስቸጋሪ ሁኔታ ውስጥ ሆነው በመኪና ባለስልጣናት እንደፈለጉ የሚያሽከረክሯቸው በጣም አሳዛኝ ሁኔታ ነው እና ይህንን ሁሉ መነጋገር የሚያስፈልገው ይመስለኛል። ይሄ ምክር ቤት እንደው ዝም ብሎ በጀት ዓመቱ ስለመጣ ብቻ ተሰብስቦ ሪፖርት አዳምጦ የሚቀጥለውን አጽድቆ መለያየት የዚህ ምክር ቤት ሚና መሆን የለበትም። ካለፉት ምክር ቤቶች የተሻለ ይሆናል ተብሎ ይጠበቅ የነበረው በከፍተኛ ደረጃ ቅድም ባነሳ ነው በስብጥሩም ምክንያት ነው። ፓርቲ ዘለል የሆኑ በግለሰብ ደረጃ ሚናቸው ከፍ ስላሉ የህዝብ አመኔታ ይኖራቸዋል ተብሎ የገቡ አሉ። በተቃዋሚ ፓርቲ የገቡ አሉ። በፓርቲ ውስጥም በብልጽግና ውስጥም እንደ ግለሰብ ደግሞ ከዚህ በፊት የካድሬ ታሪክ የሌላቸው በቅርብ ከዩኒቨርሲቲና ከተለያዩ አካባቢዎች ህብረተሰቡን የተሻለ ያገለግላሉ፣ ይወክላሉ ተብለው ተመልምለው ገብተዋል የተባሉትም እንግዲህ እዚህ ጋር ነው መታየት ያለባቸው። ውግንናቸው ከወዴት ነው የሚለው። ከዚህ በፊት የነበረውን ምክር ቤት በአንጻሩ ከሌሎች አካባቢዎች ካሉ ምክር ቤቶች የሚለይ ሞቅ ያለ ውይይት የተደረገበት ነበረ። ግን ከዛ በኋላ ምን ተደረገ፣ መፍትሄ ወለደ ወይ የሚለውን ሁሉ መገምገም ያለበት ይመስለኛል። በጥቅሉ እንግዲህ የምክር ቤቶችን ውሎ እንከታተላለን። በለጠ፣ ያው እንደ ሌሎቹ ምክር ቤቶች ነው እንግዲህ መደበኛ ነው ይሄ። አዲስ አበባ ምክር ቤት እንደተሰበሰበው፣ ኦሮሚያ ምክር ቤት እንደተሰበሰበው፣ ደቡብ አሁን እንደሆነው ሌሎችም በሚቀጥሉበት አግባብ ነው የአመቱ ነው የሚከናወነው። ነገር ግን አማራ ክልል ካለው ፖለቲካዊ አውድ አንጻር በተለየ ትኩረት የሚስብ ነው። ልክ ኦሮሚያ ክልል ያው በአቶ ታዬ ደንደአ ይነሳል ተብሎ ወይም ደግሞ ላነሰው ነበር ብለው ሳይነሳ የቀረው የጸጥታ ጉዳይ በጣም ተጠባቂው አጀንዳ እንደነበረው ሁሉ አማራ ክልልም የሚጠበቁ አጀንዳዎች አሉ። እንግዲህ በእነሱ ላይ የሚኖረውን ውይይት የምንመለስበት ይሆናል። በለጠ፣ ቀረ የምትለው የሚጨምረው?
አይ፣ ቀረ ሀሳብ ሳይሆን በላይ እንደው ይሄ ምክር ቤት ባህሪውንም በንጽጽር ማሳየት ስለሚያስፈልግ ነው። በአንጻራዊ ነጻነት ነው። ከአሁን በፊት እንደምታስታውሰው በላይ በዚህ በኢትዮ ኒውስ ስቱዲዮ በክልል ምክር ቤት ለሁለት ዙር፣ በተወካዮች ምክር ቤት ሁለት ዙር ያገለገሉ አንድ የፓርላማ አባል አቅርበን ነበር። በዛ ዘመን ያለው የምክር ቤቶቹ ነጻነት እና አሁን ያለው የምክር ቤቶቹ ነጻነት በአንጻራዊነት የሚታይ ነው እና ይሄ አንጻራዊ ነጻነት ያለው ምክር ቤት በታሪክ ውስጥ የዚህን ሕዝብ ጥያቄ ሊመልስ የሚገባ፣ ሲገቡም ምርጫ ሲገቡም በምርጫ ወቅት እንኳ የቀረቡ ጥያቄዎች ነበሩ፣ በሕግ ይመለሳሉ። በክልሉ ምክር ቤት በሚሰራቸው ሕጎች የሚመለስ ክልላዊ ጥያቄዎች አሉ። በሀገር አቀፍ ደረጃ ደግሞ በዛ ልክ ያለው ውክልና አብሮ ይዘልቃል የሚሉ ነገሮች ነበሩ እና ምናልባት ይህን ያለውን አንጻራዊ ነጻነት ተጠቅሞ ለሕዝብ የሚጠቅም ውሳኔዎችን ቢወስን፣ አዋጆችና መመሪያዎችን ቢሰራ፣ ከዛ ቀጥሎ ያለውን ደግሞ እንግዲህ ሌላው ለትውልድ የሚተው ነው የሚሆነው እና ቢያንስ ኃላፊነታቸውን በመወጣት በኩል ከወትሮ በተለየ ሁኔታ ዙሪያ ገባው ነው የፖለቲካ የኃይል አሰላለፉን በውል ተንትነው ቢገቡና ከዛ አንጻር ሕግ ቢሰሩ የተሻለ ነው ባይ ነኝ።
ጥሩ፣ በትክክል ያው የምክር ቤቱ ሚና በዋናነት የአስፈጻሚ አካላትን መቆጣጠር፣ ልክ መንግስት አሁን እንግዲህ በተግባር ወርደው የመንግስትን የአስፈጻሚውን አካል አይሰሩም። ነገር ግን አስፈጻሚውን መቆጣጠር፣ አዳዲስ ለአስፈጻሚው አካል ነጻነትን የሚሰጡ፣ ያልተገደበ የስልጣን ብልግናንም ሊገታ የሚችል ህጎችን ማውጣት እና ሌሎች አሰራሮችን የሚፈቅድ መንግስታዊ የሆኑ ስራዎችን በተሻለ ሊያስኬዱ የሚችሉ አዋጆችን ማውጣት የዚህ ምክር ቤት ኃላፊነት ነው። የህዝብን ጥያቄ ማስተጋባትም እንደዚሁ ሌላኛው ጥያቄ ነው የሚሆነው። ስለዚህ ከዛ አንጻር ነው እንጂ በትክክል አስፈጻሚው የሚሰራውንም ይህ ምክር ቤት ይሰራል እያልን እንዳልሆነ ተመልካቾች እንዲገነዘቡልን እንፈልጋለን። ያው ስልጡን ቢሆን የየራሳቸው የስራ ድርሻ ስላላቸው ማለት ነው። ያ በተግባር እየታየ አይደለም እንጂ። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ ልዩ የውይይት ዝግጅታችን ይህን ይመስል ነበረ። በሌሎች ርዕሰ ጉዳዮች እንገናኛለን። እስከዛው ሰላም ጊዜ ይሆንላችሁ።